ያረቀቀቻቸው ሁለት ህጎችን በተመለከተ ዘገባ አለን።
Seera irratti hin danda'u.
ከህግ አንጻር የማይቻል ነው። ይህን ህግ chairman ና rank member ሆነው ነው ያወጡት። ሌሎች በዚህ ጉዳይ ላይ የተሳተፉትን ሳያማክሩ እንዴት ሊቆም ይችላል? በፍጹም ሊሆን አይችልም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። S 3 199 እና HR 6600 በመባል የሚታወቁት ረቂቅ ህጎች በአሜሪካ ሁለቱ ምክር ቤቶች ሳይጸድቁ እንዲዘገዩ ሆነዋል የሚሉ መረጃዎች በአገር ቤት የመንግስት ሚዲያዎች ሲዘገቡ ውለዋል። ዘገባውን ዘ አፍሪካ ሪፖርት ይዞት ይውጣ እንጂ እስካሁን ከአሜሪካ መንግስትም ሆነ ከኢትዮጵያ ውጭ ጉዳይ መስሪያ ቤት በይፋ የተባለ ነገር የለም። በጉዳዩ ዙሪያ ረቂቅ ህጎቹን በመቃወም የውትወታ ስራ ሲሰራ የነበረውን የኢትዮ አሜሪካ ሲቪል ካውንስል ቃል አቀባይ አቶ አምሳሉ ካሳሁንን አነጋግረናቸዋል።
HR 6600 ሆነ 3199 የኢትዮጵያን ወቅታዊ ሁኔታ ያላገናዘበ፣ በተለይ በጦርነቱ አካባቢ ያሉ ማህበረሰቦችን ያላካተተና ወገንተኝነት ያለው bill በመሆኑ fair ም አይደለም። እንደ bill ም ካየነው bill ኡ ትክክለኛ ወቅታዊ ስላልሆነ በአስቸኳይ ለድምፅ እንዳይቀርብ እንቃወመዋለን በሚል እንቅስቃሴ ስንሰራ እና እየሰራን ያለን አካላት ነን ማለት ነው። ጦርነቱ የተካሄደው በአማራ እና በአፋር አካባቢ ነው። በአፋር እና በአማራ የደረሱ የዘር ጭፍጨፋዎች በ bill ኡ ላይ አልተጠቀሱም። የህወሓት አካል የትግራይ ወጣቶችን እድሜያቸው ለአቅመ አዳም ሳይደርሱ ወደ ጦርነት ሲልካቸው ዓለም አቀፍ ወንጀል በመሆኑ ይህንን ነገር አይጠቅስም። በተጨማሪም ህወሓት በክልሉ በነበረበት ሰዓት በአፋርና በአማራ ያደረሳቸውን የትምህርት ቤት ውድመት፣ ጤና ተቋማት ውድመት፣ እነዚህን ነገሮች አይጠቅስም። እነዚህን ያላካተተ bill really ትክክለኛ ነው ብለን አናስብም።
እንግዲህ የተለያዩ ሪፖርቶች የመብት ጥሰቶች እንደተካሄዱ፣ ብዙ እልቂት እንደደረሰ ጠቅሰዋልና የእናንተ ተቃውሞ መነሻው ቢሉ እነዚህም ቢያካትት ትደግፉት ነበር ማለት ነው። ወገንተኝነቱ ነው እንድትቃወሙት ያደረጋችሁ?
በጣም ጥሩ ጥያቄ ነው። እንግዲህ በአሜሪካ ነገር ወይም በዲፕሎማሲ ስንሳተፍ just በመቃወም ብቻ ለውጥ ማምጣት አይቻልም። መጀመሪያውኑ ይሄ bill ሲረቀቅ ነው fairness ይጎለዋል የሚል ነገር ነው። ማለት bill ኡን እንቃወማለን። የምንቃወምበት ሁኔታ ትክክለኛ አሜሪካ የተመሰረተችበትን fundamental የሆነ የዲሞክራሲ፣ የ human right እና መልካም አስተዳደርን ጥያቄ ወደኋላ ያደርጋል፣ አንድ side ን ብቻ፣ የህወሓት side ን ብቻ የሚደግፍ ነው የሚል መከራከሪያ ነጥብ ይዘን ነው የተነሳ ነው። እውነተኛ የሆነ resolution bill እንዲወጣ ከተፈለገ እነዚህ ነገሮች መካተት አለባቸው። ባለ 10 ነጥቦች ለኮንግረስም ሆነ ለሴኔት እንዲሁም ለ administration ኑ በደብዳቤና በኢሜይል እንዲሁም በምናደርጋቸው ስብሰባዎች በመጥቀስ ሰብአዊ መብት ጥሰቶች፣ የተለያዩ ሁኔታዎች እንዳልከው ተከስተዋል። ያንን የተከሰተው በአንድ sided ብቻ ባለመሆኑ ሁሉንም ያካተተ ይሆን የሚል ጥያቄ ነው ያቀረብነው። ነጥቦቹ ቅድም የጠቀስኩልህ የዘረዘርኳቸው ነጥቦች ከተካተቱ እኛም እንደገና የማናይበት ምንም ምክንያት የለም ብለን እናምናለን። ያ ነው።
ይህ bill ጸድቆ ቢሆን ኖሮ እንደ አገር በአገር ደረጃ ሊያደርስ የሚችለውን በተለይም በድሃው ሕዝብ ላይ ምን አይነት ጉዳት ሊያደርስ ይችል ነበረ?
ይህ ቢጸድቅ ኖሮ ምንድን ነው፣ ኢትዮጵያ አሁን ባለፈው የድሃው ማህበረሰባችን አግዋ የሚባለውን ፕሮግራም ኢትዮጵያን ከዛ አስወጥተዋታል። ስለዚህ በዛ ሰርቶ አደር በሆነው ማህበረሰባችን፣ በዝቅተኛው ማህበረሰባችን ላይ ትንሽ እንኳ ሰርቶ ራሱን እንዳይችል የሚያደርግ system ኡን በዚህ ምክንያት እንዲወጣ አድርገዋል። ይሄኛው ደግሞ በተጨማሪ ኢትዮጵያ ልታገኝ የምትችላቸውን፣ ከአሜሪካ የምታገኛቸውን የተለያዩ የገንዘብና ኢኮኖሚያዊ እርዳታዎችን ወደ ማህበረሰቡ ወርዶ ማህበረሰቡ ካለበት ድህነት በተወሰነ ደረጃ የዕለት ጉርሱን እንዳይደግፍ፣ የራሱን ቤተሰቦችና ራሱን እንዳይችል የሚያደርግ አስቸጋሪ የኢኮኖሚ ማዕቀብ ነው። እንግዲህ sanction በየትኛውም ሀገር ጠቃሚ ነው ብለንም አናስብም። ማህበረሰብን ነው የሚጎለው፣ መንግስትን አይደለም።
አሁን ሁለቱ bill ኦች ያሉበት ደረጃ ምን ላይ ነው?
ትናንትና HR 6600ም ሆነ S 3199 በሁለቱ ምክር ቤት የውጭ ጉዳይ ንዑስ ኮሚቴ ኢትዮጵያ እኛ council ኣችን ሲናገር የነበረውን በማዳመጥ ኢትዮጵያ በአሁኑ ሰዓት የተወሰኑ መሻሻያዎች ስላሉ ይህንን bill ወደ floor ኡ ይዘነው መቅረብ ያለውን የሰላም ጥረት ሂደት ውስብስብና አደጋው ስለሚከተው ለጊዜው ድምፅ ወደ መስጠት የሚያደርገውን process ለማቆም ላይኛውም ሆነ ታችኛው ምክር ቤት ተስማምተው በአሁኑ ሰዓት suspend ሆኗል ማለት ነው። ስለዚህ ለ voting system አይቀርብም ማለት ነው።
በማንኛውም ጊዜ ግን ሊንቀሳቀስ ይችላል። ይሄ
በማንኛውም ጊዜ ሊንቀሳቀስ ይችላል። ግን የጊዜ ገደብ ባለመኖሩ usually እንደዚህ አይነት ነገር ሲሆን bill ኦች expire ያደርጋሉ። ምክንያቱም በአሜሪካን ሕግ የጊዜ ገደብ አላቸው።
በጣም አመሰግናለሁ አቶ አምሳሉ።
አቶ አምሳሉ ካሳሁን ረቂቅ ሕጎቹ እንዲዘገዩ መደረጉን በተመለከተ ሁነኛ ምንጫችሁ ማን ነው በሚል ጥያቄ ያቀረብንላቸው ሲሆን አብረዋቸው የሚሰሩ የሪፐብሊካን ፓርቲ ሴናተሮች መረጃውን እንዳቀበሏቸው ጠቅሰዋል። በሌላ በኩል የሕግ ባለሙያ ሴና ጂምጂሞ ኦላ የሚባል የአድቮኬሲ ቡድን ሰብሳቢ ሲሆኑ ይህ ሕግ ለጊዜው እንዲቆም ተደርጓል የሚለው ዜና ልክ አይደለም ሲሉ ለቢቢሲ ተናግረዋል።
Seera irratti hin danda'u.
ከህግ አንጻር የማይቻል ነው። ይህን ህግ chairman ና rank member ሆነው ነው ያወጡት። ብዙ ሴናተሮችም ፈርመውበታል። እነዚህ ሴናተሮች ሳያውቁት እኛን ጨምሮ ሌሎች በዚህ ጉዳይ ላይ የተሳተፉትን ሳያማክሩ እንዴት ሊቆም ይችላል? በፍጹም ሊሆን አይችልም።
አምነስቲ ኢንተርናሽናልና ሂዩማን ራይትስ ዋች በምዕራብ ትግራይ በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ ጠየቁ። ሁለቱ ዓለም አቀፍ የመብት ተሟጋች ቡድኖች ዛሬ በጋራ ባወጡት ሪፖርት በምዕራብ ትግራይ የትግራይ ተወላጆች ላይ ኢሰብአዊ ወንጀሎች ተፈጽመዋል ብለዋል። ተቋማቱ ላለፉት 15 ወራት ያካሄዱትን ምርመራ ተከትሎ ስላወጡት ሪፖርት የአምነስቲ የምስራቅ አፍሪካ አጥኚ አቶ ፍስሐ ተክሌን ባልደረባችን ሃይማኖት አሸናፊ አነጋግራለች። የሰላም አስከባሪ ስምሪትን ስለተመለከተው ምክረ ሀሳብ ከማብራራት ይጀምራሉ።
አንደኛው ትልቁ recommendation፣ ሌላው ያልተለመደ recommendation ያደረግነው በሁለቱም ወገኖች ፈቃደኝነት ላይ የተመሰረተ በአፍሪካ ህብረት የሚመራ ዓለም አቀፍ የጸጥታ ኃይል እንዲሰፍር ነው። ይሄን ለምንድን ነው ያደረግነው ሲባል እንግዲህ ምዕራብ ትግራይ ላይ ያለውን ሰጣ ገባ እናውቀዋለን። በጣም በብዙ መልኩ ሁለቱም ወገኖች የሚከራከሩበት ነው። ለረጅም ጊዜ የቆየ ነው። እስካሁን እልባት ሳይሰጠው ቆይቶ አሁን ደግሞ ከጦርነት ጋር በተገናኘው ደረጃ ከፍተኛ የሰብአዊ መብት ጥሰት የተደረገበት ነው እና የምዕራብ ትግራይ ጉዳይ በቀላሉ ሊፈታ የሚችል ብለን አናስብም። የተወሳሰበ ነው። በረጅም ጊዜ የቆየ ነው። ብዙ interest ኦች፣ የጥቅም ፍላጎቶች አሉ በዛ area ላይ። ግን ያ ሁሉ ነገር እስከሚፈታ ድረስ መጠበቅ የለበትም። ምክንያቱም እዛ ውስጥ ያሉ civilian በሁለቱም ወገን አደጋ ላይ ናቸው። ጦርነት ከተጀመረ ችግር ላይ ይወድቃሉ። እስር ላይ ያሉ በሺዎች የሚቆጠሩ ተወላጆች ጦርነት ከተከፈተ ምናልባት የበቀል ጥቃት ሰለባ ሊሆኑ ይችላሉ እና ስለዚህ ጉዳዩ እልባት እስከሚሰጠው መጠበቅ ስለማይቻል እና ጊዜም የሚፈልግ ነገር ስለሆነ ለሰላማዊ ሰዎች ከለላ ከመስጠት አንጻር ሊሆን የሚችለው አካል ዓለም አቀፍ ወይም ክልላዊ የጸጥታ ማስጠበቅ ኃይል ነው ብለን ያለው።
በተለይም በትግራይ ዘንድ የተለያዩ ቅስቀሳዎችን የሚሰሩ ግለሰቦችና ቡድኖች በምዕራብ ትግራይ የተፈጸመው genocide ነው እንጂ ethnic cleansing አይደለም ብለው ሲከራከሩ እንሰማለን እና ከእናንተ ግኝት አንጻር ይህንን እንዴት ታዩታላችሁ?
አካባቢውን ከአንድ ብሔር የማጽዳት አይነት ነገር እንደሆነ ነው እንጂ ዘር ማጥፋት ላይ እንዳለ የሚያሳይ ነገር መረጃችን በዛ ስለማይናገር ነው። ያ ማለት ግን ሙሉ ለሙሉ ይሄ ነገር የለም ብሎ ማለት ሳይሆን ምናልባት በተለይ ቦታው ላይ ተገኝቶ ምርመራ ማካሄድ ቢቻል እዛም ደረጃ ሊደርስ የሚችል ነገር ሊኖር ይችላል። ግን ያ ባለን መጠን ነው። እሱን rule out እያደረግን ወይም ደግሞ አልተፈጠረም እያልን ሳይሆን ባለን መረጃ መሰረት እና መጠን ብቻ ነው በተፈጸሙ ወንጀሎች ወይም የመብት ጥሰቶች ከአንድ ዘር የማጽዳት ናቸው ያለው።
ሌላ የፋኖ ሚሊሻ ትጥቁን እንዲፈታ አንደኛው recommendation አስቀምጣችኋል። በአጠቃላይ በ civilian የተመሰረቱ እንደዛ አይነት አደረጃጀቶች ወይም መንግስት መዋቅር ውስጥ የሌሉ ማለት ነው። ይሄ ምን ያህል ተጨባጭ recommendation ነው?
እንደዚህ አይነት recommendation ወይም ደግሞ የምክር ሀሳብ ስናቀርብ በቀላሉ አይደለም እናረቃቸው እና እነዚያው ከፍ ያሉ አቋም የማንወስድባቸው አይነት ምክረ ሀሳቦች ናቸው። ግን ካለው ሁኔታ አንጻር በተለይ ደግሞ የፋኖ እና ሌሎች እነዚህ የሚሊሻ አካላት ከፈጸሙት የመብት ጥሰት አንጻር በተለይ ምዕራብ ትግራይ ላይ እዛ አካባቢ መቆየታቸው እዛ አካባቢ ላሉት የትግራይ ተወላጆች እና በተለይ ደግሞ እስር ላይ ላሉት በጣም ከፍተኛ አደጋ የሚጋርጡ ስለሆኑ ከዛ አንጻር ነው።
በሪፖርቱ ላይ የኢትዮጵያ መንግስት አጋር የሆኑ international actor ኦች አሉ የሚል statement አለው እና እንደምናውቀው የኤርትራ ድርሻ ይታወቃል። በጦርነት ውስጥ የኢትዮጵያ መንግስትም በተደጋጋሚ ያመነው ተሳትፎ ነው። ነገር ግን እናንተ የምትጠቅሷቸው ሌሎች አጋሮች አሉ ወይ? Specifically ምዕራብ ትግራይን በተመለከተ ተሳትፎ አላቸው የምትሏቸው ሌሎች ዓለም አቀፍ actor ኦች አሉ?
ሌሎች ዓለም አቀፍ actor ኦች ቦታው ላይ ተገኝተው በጦርነት ውስጥ የተሳተፉ የምንላቸው የሉም። ከኤርትራ ወታደሮች ውጭ፣ ከኤርትራ ሰራዊት ውጭ። እነዚህ የኤርትራ ሰራዊት አካላት ከመጀመሪያው ጀምሮ ምዕራብ ትግራይም ሆነ በሌሎች አካባቢዎች ላይ ከኢትዮጵያ ሰራዊት ጎን ሆነው ሲዋጉ ነበር። በተለይም ደግሞ በተለይ ከባድ መሳሪያ ድብደባን ከኦም ሀጀር የሚባለው የኤርትራ ግዛት አካባቢ በድንበር ቅርብ ስለሆነ ከዛ አካባቢ ድብደባ ሲያደርጉ እንደነበር እናውቃለን። በሌሎች አካባቢዎችም ገብተው እንደዚሁ የመብት ጥሰቶችን ሲያደርጉ ነበር እና አሁን በዚህ ላይ ማለት የፈለግነው የኤርትራው መከላከያ ሰራዊት ለመጥቀስ ነው።
ምን ያህል ሰው ከአካባቢው እንደተፈናቀለ እናንተ ታውቁት ቁጥር አለ ወይም የቀረው ምን ያህል የትግራይ ተወላጅ risk ላይ አደጋ ላይ አለ ብላችሁ የጠቀሳችሁት ግምት እንኳን ይታወቃል?
ከምዕራብ ትግራይ የተፈናቀሉ ሰዎች ቁጥር ምን ያህል ነው የሚለው በጣም እርግጠኛ ነገር አይደለም። አንደኛው የሰብአዊ መብትም ሆነ ሰብአዊ እርዳታ ላይ የሚሰሩ ልጆች አካባቢ ላይ መንቀሳቀስ አልቻሉም። ጦርነቱ ከተጀመረ ጀምሮ ባለፈው June ላይ በወጣው የትግራይ ጊዜያዊ መንግስት መግለጫ መሰረት ከተፈናቀሉት ሰዎች ውስጥ ወደ 670,000 ምዕራብ ትግራይ ነው የሚል አንድ መግለጫ ወጥተው ነበር። ሌሎች ቁጥሮችም እንደዚሁ ይወጣሉ እና IOM ም ሌሎችም ያወጧቸው ቁጥሮች አሉ። እነዚህ ቁጥሮች ያው ካለው ሁኔታ አንጻር ትክክለኛ ናቸው ብሎ ማለት አይቻልም፣ ግን ግምት መውሰድ ይቻላል። በመቶ ሺዎች የሚቆጠሩ ሰዎች እንደተፈናቀሉ ወደ መሀል ትግራይም ሆነ ወደ ሱዳን።
የውጭ ጉዳይ ሚኒስትር አመሻሹን ባወጣው መግለጫ የመብት ተሟጋች ተቋማቱ ያወጡትን ሪፖርት እንደሚመረምር ገልጿል። የሰብአዊ መብትን የጣሱ ተጠያቂ እንደሚያደርግም አክሏል። ሆኖም ግን ሪፖርቱ ለፖለቲካዊ ዓላማ ሊውል ይችላል የሚል ስጋት እንዳለውም አስታውቋል። ሪፖርቱ አንድን ቡድን ባልተመጣጠነ ሁኔታ የሚኮንን እንደሆነና ይህም የእርቅ ሂደትን ፈታኝ እንደሚያደርግም ጠቁሟል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አጫጭር ዜናዎች ላሰማችሁ። የተራራ ኔትወርክ መስራችና ዋና አዘጋጅ ታምራት ነገራ ዛሬ በ50 ሺህ ብር ዋስ ከእስር መለቀቁን ባለቤቱ ወይዘሮ ሰላም በላይ ለቢቢሲ ገለጸች። የኦሮሚያ ጠቅላይ ፍርድ ቤት ጋዜጠኛው በዋስ እንዲለቀቅ የወሰነው ትላንት ነበር። ውሳኔውን ተከትሎም ከ118 ቀናት የእስር ቆይታ በኋላ ታምራት ተፈቷል። የኬንያ የኤሌክትሪክ ትራንስፈርመሮችን በመዝረፍ በውስጣቸው የሚገኝ መርዛማ ኬሚካልን እንደ ምግብ ዘይት በሚሸጡ ዘራፊዎች ሳቢያ በየወሩ በሚሊዮን ዶላሮች የሚቆጠር እየከሰረች መሆኑን አስታወቀች። ዝርፊያው የተበራከተው የምግብ ዘይት ዋጋ መጨመርን ተከትሎ ነው። የቡርኪና ፋሶ ወታደራዊ ፍርድ ቤት የቀድሞ ፕሬዝዳንት ብሌስ ኮምፓዎሬ በቶማስ ሳንካራ ግድያ ላይ እጃቸው አለበት በሚል የዕድሜ ልክ እስራት ተፈርዶባቸዋል። ዜናዎቹ እኒሁ ናቸው። ዓለም አቀፉ የእግር ኳስ ማህበር ፊፋ የኳታር 2022 የዓለም ዋንጫ ዳኞች ምርጫን በተመለከተ የወጡት ዘገባዎች ፍጹም የሐሰት ናቸው አለ። ከትላንት መጋቢት 27 2014 ዓ.ም ጀምሮ የምዕራብ አፍሪካ ድረገጾችና የኢትዮጵያ መገናኛ ብዙኃን አርቢትር በአምላክ ተሰማን ጨምሮ በኳታሩ የዓለም ዋንጫ ጨዋታዎች እንዲዳኙ ስምንት አፍሪካውያን ዳኞች መመረጣቸውን